ሰላም ናችሁ? ያው ትላንት በጣም ብርሃን ከፊቴ በርቶ ያስቸግረኝ ስለነበረ፣ በእርግጥ እኔን ለማየት እንደኔ ጠቆር ያለ ሰው ለመታየት በዛን ያህል ደረጃ ብርሃን እንደሚያስፈልግ አውቃለሁ። ማወቁ ግን ተስፋ ያስቆርጣል። ያንን admit ማድረጉ ለዛ ነው። ሰላም ናችሁ? ደስ ብሎኛል እዚህ በመምጣቴ። ጥሩ አርፌያለሁ። ጥሩ አስተናግደውኛል። ከትላንት ጀምሮ ወንድም አንዳርጌ፣ ሊሊ፣ በሌ፣ ሄኖክ ብዙ ተንከባክበውኛል። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። 2 ቀን እዚህ በማሳለፌ ደግሞ 2 ቀን ሳህን ከማጠብ አምልጫለሁ። ቤቴ ማለት ነው። አገልግሎት አንዱ ጥቅሙ መሄድ ሳህን ከማጠብ እና እሱንም አስባለሁ። ደስ ብሎኛል ማለት ነው። ጌታ ይመስገን። ትላንትና ስለ ዮሴፍ ማየት ጀምረናል። ዮሴፍ ፍሬያማ ነው ብለን ነው የተነሳነው። ፍሬያማ ያልነው እኛ ስለፈለግነው ወይም በቃ በፈለግነው ሳጥን ውስጥ እየከተትነው ሳይሆን እሱ ራሱ እግዚአብሔር እጥፍ ፍሬ ሰጠኝ በመከራ ሀገር ብሎ ልጁን ኤፍሬም ማለቱን፣ አባቱም ደግሞ ዮሴፍ ትንሹ የፍሬ ዛፍ ነው፣ ዝም ብሎ የፍሬ ዛፍ ብቻ አይደለም፣ በምንጭ አጠገብ የተተከለ ብሎ በብዙ ቀስት መካከል እንኳን ተገትሮበት በብዙ ተመቶ ከዛ survive ማድረግ ብቻ አይደለም። ለእኛ survive ማድረግ ትልቅ ነገር ነው፣ ግን እሱ ከ survival አልፎ ፍሬያማ ነበርና ከሱ ህይወት የምንቃርማቸውን ነገሮች እኔ ብለን ነበር የተነሳነው። ትላንት አንድ ነገር አይተናል። በአንድ ነገር ውስጥ ነው ሶስት ነገር ያየነው እንጂ አንድ ነገር ያየነው ኃጢአትን እምቢ የሚል ሰው ነበረ ዮሴፍ። ፍሬያማ የሆነው ለዚህ ነው። ኃጢአትን እምቢ ለማለት ምን ረዳው ስንል ግን በውስጡ ሶስት ነገሮችን አይተናል። ውለታን ማሰቡ በሌም ደጋግሞ ተናግሮታል። እንደገና ኃጢአትን ምንም ሳያለባብስ፣ ምንም ሳያድበሰብስ፣ ለጆሮ እንዲመች ምናምን ሳያደርገው በስሙ አስከፊ በቃ ብሎ መጥራቱን ነው ያየነው። ሶስተኛ ደግሞ እግዚአብሔርን ይፈራ ነበር። እግዚአብሔር ያየው እንደነበር ያውቃል። እግዚአብሔርን ያስባል እና እንዴት በእግዚአብሔር ፊት ይህንን እሰራለሁ ነው ያለው። እና ሁሌም all heaven እንደዚህ እንደሚያየው በእያንዳንዱ ድርጊት ውስጥ ያስብ ስለነበረ ያ ረድቶታል። ይህንን ነው የጀመርነው። ዛሬ ደግሞ ፈጠን ለማለት እሞክራለሁ። ጥቂት ጊዜዎችን ተጠቅመን የቀሩትን ሀሳቦች ደግሞ እናያለን። አስቀድመን እግዚአብሔር እንዲያስተምረን አጭር ጸሎት እናደርጋለን። ጌታ አምላካችንና አባታችን ሆይ እናመሰግንሃለን። ስለ ጥበቃ፣ ስለ መልካምነትህ፣ ስለ ቸርነትህ ተመስገን። ብቻህን ጌታ ስለሆንክ፣ ብቻህን አምላክ ስለሆንክ፣ ካንተ በፊት፣ ካንተ በኋላ፣ ካንተ ጎን፣ ካንተ አጠገብ ሌላ አምላክ ስለሌለ፣ ብቻህን ሁሉን የምትገዛ፣ ብቻህን ሁሉን የምታስተዳድር፣ ከሁሉ በላይ ከፍ ካሉት በላይ ከፍ ያልክ የሁሉ የበላይ አንተ ስለሆንክ ተመስገን። ታላቁ እግዚአብሔር በታናናሾች ጓዳ ስለገባ፣ ታላቁ እግዚአብሔር በእኛ በታናናሾች ልብ ስለገባ፣ ታላቁ እግዚአብሔር እኛን ተራ ሰዎችን ስላልናቅከን፣ አብረህን ስለምትኖር፣ አብረህን ስለምትወጣ፣ አብረህን ስለምትገባ፣ አንተ ስለምታስወጣን፣ አንተ ስለምታስገባን፣ አንተ እረኛችን፣ አንተ መሪያችን ስለሆንክ እግዚአብሔር ሆይ እናመሰግናለን። ከፊታችን የምትወጣ አንተ ስላለህን፣ ከኋላችን የምትከተለን አንተ ስላለህን፣ ሁሉ ቢቃወመን ካንተ ጋር ሆነን ሁሉን መቃወም ሁሉን ማሸነፍ እንድንችል የምታስችለን አንተ ስላለህን ተመስገን። ስለሆነው ሁሉ፣ ስለሚሆነው ሁሉ፣ ስላልሆነው ሁሉ፣ በሕይወታችን ስለተፈጸመው ሁሉ እግዚአብሔር ሆይ እናመሰግናለን። በዚህ ለመገኘታችን ምክንያቱ አንተ ነህ። ስምህን እንድንጠራ ብርሃን የሆንከው እግዚአብሔር ስለበራህልን፣ እንድናመልክህ እንድናገለግል እግዚአብሔር ሆይ ስለረዳህን ተመስገን። ቃልህን ስለምትልክልን እናመሰግንሃለን። የሕዝቡ ባለቤት አንተ ነህ ጌታ ሆይ፣ የአገልጋዮች ባለቤት አንተ ነህ፣ የጊዜው ባለቤት አንተ ነህ፣ የቃሉ ባለቤት አንተ ነህ። እግዚአብሔር ሆይ ቅዱሱን መንፈስህን ልከህ አእምሯችንን እንድትከፍትልን፣ ለልባችን እንድትናገረን፣ ለመንገዳችን፣ ለጉዟችን፣ ለሕይወታችን የሚጠቅም መልእክት ደግሞ እንድትልክልን በዚህ ሰዓት ሁሉን ላንተ አሳልፈን እንሰጣለን። ይህንን የሚቃወም፣ ይህንን የማይወድ፣ በተለያየ መንገድ ጉባኤያችንን ሊያውክ የሚፈልግ የክፉ ሐሳብ በኢየሱስ ክርስቶስ ስምና ስልጣን የፈረሰ ይሁን። በኢየሱስ ክርስቶስ ስምና ስልጣን የክፉ ስራ፣ የክፉ ፍላጻ የተሰበረ እንዲሆን እንጸልያለን። እግዚአብሔር ሆይ የወደድከው ብቻ በዚህ ጉባኤ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።
ማስታወቂያ ተሰጥቶኛል። CV መሰለኝ ወይም Y አላውቅም። V 10 LZL ታክሲ የምትነዱ እዚህ ካላችሁ ስልክ መኪና ውስጥ ረስታችኋል ይላል እና ስልኩ እሪ እያለ ነው መሰለኝ እና ሄዳችሁ ልሳኑን ዝጉት። ታርጋ ተሳስቼ ከሆነ አላውቅም። የሚመለከተው አለ እዚህ ውስጥ ይሄዳል። እሺ፣ አንድ ሰው አሜን ይበልል ነበር። ትላንትና ያው ከዘፍጥረት መጽሐፍ ነው የጀመርነው። ምክንያቱም የዮሴፍ ታሪክ በጣም በስፋት በስፋት የተነገረው በዘፍጥረት መጽሐፍ ነው። ከአብርሃም ያልተናነሰ ሽፋን፣ በዘመኑ ቋንቋ የሚዲያ ሽፋን ልንለው እንችላለን። ሰፋ ተደርጎ ነው የተሰጠው። 38 ስለሌላ ሰው ይሆናል። 39 ከኃጢአት ማምለጡን ነው። ሁለቱን ምዕራፎች ነው እያነጻጸርን የተመለከትነው። የሚቀጥለው ነጥባችን ደግሞ የሚገኘው 40ና 41 ውስጥ ነው የሚገኘው። ሁለተኛው ነጥቤ ትላንት ከኃጢአት ማምለጥን ወይም ኃጢአትን ማሸነፍ፣ ኃጢአትን እምቢ ማለት ብለን ነበር ያየነው። ሁለተኛው ነጥቤ ዮሴፍ በስጦታው እግዚአብሔርን ያከብር ነበር። ዮሴፍ በስጦታው፣ በጸጋው፣ እግዚአብሔር በሰጠው ችሎታ እግዚአብሔርን ያከብር ነበር። ይህንን የምናየው በምዕራፍ 40 እና በምዕራፍ 41 ውስጥ ነው። ትላንት እንዳልኩት ዝርዝር ውስጥ አንገባም። ያው በአራድኛው ዝርዝር ኪስ ይቀዳል ይባላል አይደል? እና ጊዜ ስለሌለን አንኳር አንኳር ነገሮችን ነው የምናየው እና ሁለት ምዕራፍ በቀላሉ ነው የምናልፈው። ምዕራፍ 40 እና ምዕራፍ 41 በስፋት ስለ ህልም የተነሳበት ምዕራፍ ነው። ዘፍጥረት 40 እና 41 ህልም በብዛት ተነግሮበታል። ያው ህልም ሲደጋገም አጋጣሚ እንዳልሆነ ይገባናል። ለምሳሌ ዮሴፍ ስንት ህልሞች አይቷል? ሁለት ህልሞች አይቷል አይደል? መጀመሪያ ነዶዎቹ፣ በኋላ ደግሞ ከዋክብት ሳይቀር ፀሐይ፣ ጨረቃ የሚሰግዱለት ሁለት ህልም አይቷል። ቀጥሎ ደግሞ የፈርዖን ባለስልጣናት ስንት ህልም አይተዋል? ሁለት ህልም አይተዋል። እስር ቤት ምዕራፍ 40 ላይ እሱን ነው የምናየው። ቀጥሎ ደግሞ ወደ 41ም ስንመጣ ሁለት ህልም እናያለን። ፈርዖን ስንት ህልም ነው ያየው? ሁለት ህልም ነው የሚያየው እና ህልም በጣም በተደጋጋሚ ነው እዚህ የዮሴፍ ታሪክ ውስጥ የምናገኘው፣ ተደጋግሟል። የህልሞች መደጋገም ከእግዚአብሔር ለመሆኑም ነው። ዮሴፍም ለፈርዖን ሲፈታለት እንደሱ ይላል። በተደጋጋሚ መነገሩ ከእግዚአብሔር ነው ብሎ ነው የሚናገረው። አንድ ጊዜ ሰው በተለያየ ነገር ሊያልም ይችላል፣ ግን ሲደጋገም የዮሴፍም ህልም ተደጋግሟል። የባለስልጣናቱ በአንድ ቀን ሶስት ሶስት የሚል ነገር ነው ያዩት። 3 ቀን ተብሎ የተፈታ ተደጋጋሚ ነው። የፈርዖንም ደግሞ ሰባት ሰባት የሚል ነው የሚያየው፣ ተደጋጋሚ ነው። እሱ እንዲያውም በአንድ ሌሊት ነው የሚያየው አይደል? ይነሳል፣ እንደገና ሲተኛ ተመልሶ ነው የሚያየው። ዮሴፍ ህልም የመተርጎም ስጦታ እንዳለው አልተነገረንም። አላቅም ታዲያ ቢኖረው ኖሮ፣ የለውም ማለት አይደለም፣ ቢኖረው የራሱን ህልም ፈቶት ነበር ዮሴፍ? የራሱን ህልም፣ እሱ ያየው ህልም ገብቶት ነበር ዮሴፍ ብለን ብንጠይቅ አናቅም። አንዳንድ ጊዜ እንደሱ ይሆናል አይደል? ኢሳይያስ መጽሐፍ ሲናገር ከባሪያዬ በቀር ዕውር ማን ነው ብሎ ይናገራል። እና አንዳንዴ እግዚአብሔር የሚልካቸው ሰዎች የራሳቸውን ነገር አያዩም፣ ይቸገራሉ። ዮሴፍ እንደዛ ይሆን? የሌላ ሰው ህልም መፍታት እየቻለ የፈርዖንን ህልም ይፈታል፣ የእንጀራ በዛውን ህልም ይፈታል፣ የጠጅ አሳላፊውን ባለስልጣን ህልም ይፈታል። የራሱን ህልሞች ግን መፍታት የቻለ ሰው አልነበረም ዮሴፍ። አገልጋዮች እንደዚህ ይሆናሉ። ምክንያቱም እግዚአብሔር ስጦታውን የሚሰጠው ለራሳቸው ጉዳይ ስላልሆነ፣ በእነሱ ሌላውን ለመንካት ስለሆነ እንደፈለጉ ከኪሳቸው እያወጡ የሚመነዝሩት በፈለጉት ጊዜ የሚጠቀሙበት እንዳልሆነ ይገባቸው ዘንድ ለራሳቸው አያውቁም። ለራሳቸው የሚያውቁ ቢሆን እንደወደዱ የሚጠቀሙበት ነው። አሁን these days የሚመስለን ጸጋ አገልጋዩ እንደወደደ የሚጠቀምበት ነው አይደል? ልስጣችሁ፣ ልናገርባችሁ፣ ላድላችሁ፣ በቃ በእኔ ስር ነው ያለው፣ እንደበዘዝኩ ነው የምሰጠው አይነት ነው የሚነገረን። ግን አይደለም እዚህ ጋር የምናየው። ለራሱ እንኳን መጠቀም አይችልም ዮሴፍ። ተደናብሮ ህልም አየሁ እያለ ነው የሚናገረው። አባቱ ነው እኔና እናትህ ልንሰግድልህ የሚለው እንጂ ዮሴፍ ምን አይነት clue እንደነበረው ምንም መጽሐፉ አይናገርም። ምክንያቱም ስጦታው የእሱ አይደለም፣ የግል መጠቀሚያው አይደለም። የተሰጠው ለሌሎቹ የሚጠቀምበት ብቻ ስለሆነ ማለት ነው። አንድ ገጠመኝ አለ የማስታውሰው። አንድ አገልጋይ በቤተ ክርስቲያን ውስጥ አንድ መጋቢ ናቸው እና ችግር ተነስቷል። ያው እኛ መካከል ሁሌ ችግር አለ አይደል? እኛ ካለን ችግር አለ። እና በጣም ተጨንቀው በቃ የሆነ ነገር አለ ይጸልያል። እና እየጸለዩ እያለ ከዛ አንዲት አገልጋይ ነበረች በጉባኤው፣ እዛው የዛ ቤተክርስቲያን አባል ናትና ጠጋ ብላ መልእክት ትነግራቸዋለች። እስኪ ያስጨነቀህን ነገር በቃ አሁን አነሳዋለሁ፣ ከዚህ አስወግድልሃለሁ ምናምን ብላ እና በኋላ ነው የሚነግሩኝ። እና ያስገረማቸው ነገር ችግሩ እሷ ነበረች። እሷ ነበረች ችግሩ። እና የሚጸልዩት በዚህ ተቸግረው ነው። መልእክቱ የምታመጣው እሷ ናት። በኋላም ደግሞ እግዚአብሔር ያው ገለል አረጋት። እና ይሄ ጥቅስ ትዝ ይለኛል። ከባሪያዬ በቀር ዕውር ማን ነው? በቃ ተልኳል። ዝም ብሎ ይዞ ነው እንጂ የሚሄደው ምን እንደሆነ አያውቅም አገልጋይ ማለት ነው። እና እንደሱ ይሆናል እንደወደድን የምንመዘው ስላልሆነ ዮሴፍ እንደሱ አይነት ሰው ነበረ። ከታሰረበት እስር ቤት የተጠራው ህልም የመተርጎም ስጦታ አለው። እሱ የተረጎመው ጠብ አይልም እኮ። ያኛው እንትና በ3 ቀን ትሰቀላለህ፣ ከ3 ቀን በኋላ ተባለ፣ በቃ ተሰቀለ። እኔን ደግሞ ከ3 ቀን በኋላ ተመልሰህ ስልጣንን ትይዛለህ አለኝ። በቃ እንደሱ ስልጣንን አገኘውኝና አንድ ታላቅ ሰው በቃ በዚህ አካባቢ የተነሳ፣ ያው በእኛ አባባል ማለት ነው፣ የተቀባ ምናምን የፈለጋችሁትን በሉት፣ አለ ተብሎ አጣድፈው ነው ያስወጡት ከእስር ቤት አይደል? አጣድፈው አመጡና ፈርዖን ፊት ሲያቆሙት 40 ቁጥር 8 ላይ እንደዚህ ይላል። መጀመሪያ ከባለስልጣናቱን ጀምርና 41 ላይ ደግሞ ፈርዖን ጋር እንሄዳለን። 40 ቁጥር 8 ላይ ሁለቱ ባለስልጣናት ህልምን አልመን የሚተረጉምልን አጣን አሉ። ዮሴፍም አላቸው፣ ህልምን የሚተረጉም እግዚአብሔር የሰጠው አይደለምን? እስቲ ንገሩ። አያችሁ ቋንቋው። ህልም አልመን የሚተረጉምልን አጣን ሲሉ ስጦታ እንዳለው ያውቃል ዮሴፍ፣ ወይም መተርጎም እንደሚችል አውቋል። እኔ እኮ ስጦታ ተሰጥቶኛል ልፍታላችሁ አይደለም ያለው። ገና ሲጀምር ምንድን ነው ያለው? እንዴ ህልምን የሚተረጉም እግዚአብሔር የሰጠው ሰው አይደለም ወይ? መተርጎም የሚሰጠው ከእግዚአብሔር ነው የሚሰጠው። ጸጋ ስጦታ የሚሰጠው ከእግዚአብሔር ነው። ስለዚህ እስቲ ንገሩኝ ብሎ ነው የሚያናግራቸው። የሚገርም ንግግር ነው እየተናገረ ያለው። 41ም ላይ ደግሞ ስንመለከት 41ም ላይ አስቸኩሉት ይላል። ቁጥር 14 ላይ አስቸኩሉት፣ ከግዞት ቤት ላጭተው ልብሱን ለውጠው፣ እንግዲህ የእስረኛ ልብስ አውልቀው ኮትና ሱሪ አልብሰው ያመጡታል ወደ ፈርዖን። ከዛ ፈርዖን እንዲህ ይለዋል ቁጥር 15 ላይ፣ ህልምን አየው የሚተረጉመውም አልተገኘም፣ ህልምን እንደሰማህ እንደተረጎምክም ስላንተ ሰማው። ዮሴፍም ለፈርዖን እንዲህ ብሎ መለሰ፣ ይህ በእኔ አይደለም፣ እግዚአብሔር ግን ለፈርዖን በደህንነት ይመልስለታል። ምን አይነት ሰው ነው? ህልምን እንደተረጎምክ ዝናህን ሰምተናል፣ አገልግሎትህን ሰምተናል፣ በአንተ ድንቅና ታምር እንደተደረገ በቃ ጌታ እንዳስነሳ አይነት ነው። በቃ እና ሰምተናልና ይሄንን ፍታልን ተቸግረናል ሲባል ጌታ የቀባን እኛ ምናምን እንፈታዋለን አይደለም የሚለው ሰው። እንዲህ አይነት ቋንቋ በብሉይ ኪዳን ዘመን ሆኖ አያውቅም። ህልም ፍታ ሲባል ህልምን የሚፈታው ማን ነው? እግዚአብሔር ነው። ህልምን መፍታት ህልምን መተርጎም የእግዚአብሔር ነው። ስለዚህ እግዚአብሔር ከረዳኝ እፈታዋለሁ ብሎ ነው የሚናገረው። በስጦታው እግዚአብሔርን ለማክበር ሁልጊዜም ስጦታው የእግዚአብሔር እንደሆነ ክብሩ ለእግዚአብሔር እንዲሆን ሁሌም በጥንቃቄ የሚናገር ሰው። አንድ ቀን ቢሆን ባርኮበት ነው እንላለን። ይሄ ሰውዬ እስር ቤትም እግዚአብሔርን ነው የሚጠራው ስለ ስጦታ ሲነገር፣ ቤተ መንግስትም የሚጠራው ማንን ነው? እግዚአብሔር ነው። ከዮሴፍ የምንማረው ነገር እኔ አይልም። ስጦታው የማን ነው? የእግዚአብሔር። እስር ቤት ሆኖ ሲጠየቅ እግዚአብሔር ነው የሚፈታው። ቤተ መንግስት ሲጠየቅ እግዚአብሔር ነው የሚፈታው ብሎ የሚናገር ሰው። ትናንትና ዮሴፍን ከተለያዩ ሰዎች ጋር ስናስተያይ ከዳንኤል ጋር ማስተያይተነው ነበር። ዳንኤልም ተመሳሳይ አይነት ህይወት ያለው ሰው ነው። ዳንኤል ምዕራፍ 2 ላይ ህልም የሚፈታበት ቦታ አለ። ዳንኤል ምዕራፍ 2። ዳንኤል ምዕራፍ 2 የባቢሎን ንጉሥ ህልም አይቶ ህልሙም የጠፋበት ፍቺውም የጠፋበት ጊዜ ነበር። ስለዚህ ህልሜንም አምጡ ትርጉሜንም አምጡ ብሎ ሰውየው ህዝቡን hard በ hard ሲያደርግ ዳንኤል ወደ ቤቱ ሄዶ ይጸልያል። ምዕራፍ 2 ቁጥር 17 እና 18ን ስናነብ ወደ ቤቱ ሄዶ ጸለየ። ከሰማይ ምሕረትን ከእግዚአብሔር ዘንድ ለመኑ። ከዛ እግዚአብሔር ሚስጥሩን ገለጠላቸው። ቁጥር 19፣ የዛን ጊዜ ሚስጥሩ በሌሊት ራእይ ለዳንኤል ተገለጠለት። ዳንኤልም የሰማይን አምላክ አመሰገነ። ትናንት የሰማይ የሚሉት መቼ ምን ሲሆን ነው ብያለሁ? አዎ፣ እና የሰማይ የሚሉት ያኔ ነው። የዚህ ምድሩ እሱ አይደለም ለነሱ። እና ሚስጥር ነው በሌሊት የተገለጠለት። ከዛ ቁጥር 20 ላይ እግዚአብሔርን አመሰገነ። 21ን ስታነቡ የሚገርም ነገር ነው ስለ እግዚአብሔር የሚናገረው። ከዛ በኋላ ህልሙን ለመፍታት ፈልጎ ግድያው እንዲቆም ቁጥር 24 ላይ ይናገርና ወደ ንጉሱ ሲገባ እንደዚህ ነው ያለው። ቁጥር 26፣ ንጉሱም መለሰ ብልጣሶርም የሚባለው ዳንኤልን ያየሁትን ህልምና ፍቺውን ታስታውቀኝ ዘንድ ትችላለህን አለው። አንተ ትችላለህን አለው። ዳንኤልም በንጉሱ ፊት መልሶ እንዲህ አለ፣ ንጉሱ የጠየቀውን ምስጢር ጠቢባንና አስማተኞች የሕልም ተርጓሚዎችና ቃላተኞች ለንጉሱ ያሳዩ ዘንድ አይችሉም። ነገር ግን ምስጢርን የሚገልጥ አምላክ በሰማይ ውስጥ አለ። እርሱም በኋለኛው ዘመን የሚሆነውን ለንጉሱ ለናቡከደነጾር አስታውቆታል። በአልጋ ላይ የሆነው ህልምና የራስ ራእይ ይህ ነው ብሎ ነው የሚናገረው። አይገርምም? ማን ነው? እግዚአብሔር ነው እያለ ነው የሚናገረው። ከዛ በኋላ ክብርም ሲመጣለት ምንም ሲመጣለት ዳንኤል በጣም በጥንቃቄ ነው የሚናገረው። መቼም በዚህ ዘመን ላለን ሰዎች፣ በዚህ ዘመን እግዚአብሔር የተለያየ ስጦታ ለሰጠን አገልጋዮች፣ ያው በወንጌላውያን ክርስትና አስተምሮ ሁሉ ሰው አገልጋይ ነው አይደል? ሁላችን የንጉሥ ካህናት ነን። የወንጌላውያን ክርስቲያኖችን ከሌሎቹ የክርስትና ክፍሎች ማለትም ከኦርቶዶክሳውያን ከካቶሊካውያን ከሚለየን ዋና ዋና አስተምሮች አንዱ እኛ የምናምነው የአማኞችን ሁሉ ክህነት ነው። አማኝ ሁሉ አገልጋይ ነው ብለን ነው የምናምነው ወንጌላውያን ክርስቲያኖች። አገልጋይነት እዚህ ቦታ ብቻ እንዳልሆነም ደግሞ ግልጽ ነው። ልጅም የሚያሳድጉ ሰዎች፣ ቤትም የሚያጸዱ ሰዎች፣ ምግብም የሚያበስሉ ሰዎች፣ ስራ ቦታም customer ኦቻቸውን በስርዓት የሚያገለግሉ ሰዎች ሁሉም ምናቸው ነው ብለን ነው የምናምነው። እግዚአብሔር የሰጣቸው አገልግሎታቸውንን ብለን ነው የምናምነው። ግን ሁሉም ስለ ስጦታቸው ማንን ማመስገን አለባቸው? እግዚአብሔርን። እኔ ማለት የለብንም። በጣም ፈታኝ ነገር ነው በዚህ ዘመን ሚዲያው ነገሮችን በሚያጎላበት፣ celebrity culture ክርስትና ውስጥ ተቀላቅሎ መለየት ባቃተን ጊዜ፣ በሚያመሰግኑ ሰዎች አንደበት ሰዎች በሚፈተኑበት ጊዜ፣ አንተ አንቺ የሚባል ነገር በምስጋና በ appreciation በሚመጣበት በዚህ ፈታኝ ጊዜ እኔ ያለ ማለት በጣም ከባድ እየሆነ ነው። አገልጋዮች ራሳቸው አንዳንድ ጊዜ ሲመሰክሩ በእነሱ በኩል እግዚአብሔር መስራቱን መስካሪው ከረሳ ለማስታወስ በማ በኩል ምናምን ብለው ሲያስታውሱ እናያለን። ጌታ አረገ ብቻ ጌታ ኢየሱስ ምናምን ከተባለ አገልጋይ ቅር ይሰኛል። ለምን? በማ በኩል እንደሆነ እሱ refer ስላልተደረገ ያስታውሳል። እነ ዮሴፍ ግን እንዲህ አይነት ሰዎች ስለ ስጦታቸው ትችላላችሁ መፍታት፣ ስጦታ አላችሁ ሲባል ስጦታው የማን ነው? የእግዚአብሔር ነው። ከእግዚአብሔር በቀር ህልምን የሚፈታ የለም፣ ከእግዚአብሔር በቀር ህልምን የሚተረጉም የለም ብለው በጥንቃቄ ነበር የሚራመዱ። ታዲያ ዮሴፍ ፍሬያማ ቢሆን ምን ይገርማል? በብሉይ ኪዳን ያለ ሰው አይገርማችሁ? Talent ነው ብሎ እንዴት አላሰበም? የተፈጥሮ ስጦታ talent ነው፣ ከእግዚአብሔር ጋር አይገናኝም። Talent ነው ብሎ እንዴት አልተቸገረም? ጸጋ ነው፣ መንፈስ ቅዱስ የሰጠው ነው፣ የእግዚአብሔር ነው ብሎ ማሰቡ አይገርማችሁም? ዮሴፍ ይገርመኛል። አይደለም በዛ ዘመን፣ አሁን እኮ talent ንና ጸጋን ለመለየት እንኳን እንቸገራለን። ያኛውን ከእግዚአብሔር እንደሆነ ይጠፋናል። ከእግዚአብሔር ያልሆነ መልካም ነገር እንደሌለ ጠፍቶን ያኛው በራሳችን የሚደረግ ይሄኛው ደግሞ በስጦታ ብለን ለመለየት እንሞክራለን። ዮሴፍ ግን ህልም የመፍታት ስጦታው ከእግዚአብሔር እንደሆነ የሚያውቅ ሰው። ስለዚህ ፍሬያማ ለመሆን ሁለተኛ የምናደርገው ነገር ምንድን ነው? በስጦታችን እግዚአብሔርን ለማክበር ከእኛ የሆነ ምንም የለም። ሁሉ ከማን ነው? ሁሉ በመስሪያ ቤታችሁ ቢሆን፣ በትዳራችሁ ባለው ስጦታችሁ ቢሆን፣ በገንዘብ አያያዛችሁ ቢሆን፣ በቤተ ክርስቲያን ባላችሁ አገልግሎት ቢሆን፣ ከሰዎች ጋር ባላችሁ ተግባቦት ይሆን፣ በየትኛውም ነገር ውስጥ ያላችሁ ስጦታ የእግዚአብሔር የእግዚአብሔር ነው።
አሜን።
ከእግዚአብሔር ያልሆነ አንድም መልካም ነገር የለም። ከሱ በቀር በጎነት የለም።
ዮሴፍ ይህንን ያስተምራል። ሶስተኛው የዮሴፍ quality ደግሞ ዮሴፍ ይቅር ባይ ነበር። አሁንም ታሪኩን እየዘለልን ነው የምንሄደው። ታውቃላችሁ ከ41 በኋላ ዮሴፍ በግብፅ ምድር ላይ ይሾማል። 42 ላይ ወንድሞቹ ይመጣሉ እንጀራ ፍለጋ። ከዛ ታሪኩ ይቀጥላል። 45 ላይ አነብና በኋላ መለስ እያልን ደግሞ አንዳንዶቹን እናያለን ስለ ይቅር ባይነቱ። 45 ከ4 እስከ 8 ራሱን ከገለጠላቸው በኋላ ለወንድሞቹ ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ። እንዲህም አላቸው፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩ። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛል። ይህ 2 ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበት 5 ዓመት ገና ቀረ። እግዚአብሔር በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ። አሁንም እናንተ ወደዚህ የላካችሁኝ አይደላችሁም፣ እግዚአብሔር ላከኝ እንጂ። ለፈርዖንም እንደ አባት አደረገኝ፣ በቤቱ ሁሉ ላይ ጌታ፣ በግብፅ ምድር ሁሉ ላይ አለቃ አደረገኝ ይላል። ቁጥር 24 ደግሞ ዮሴፍም ወንድሞቹን አሰናበታቸው፣ እንዲህም አላቸው፣ በመንገድ እርስ በርሳችሁ አትጣሉ ብሎ ይነግራቸዋል። አሁን የዮሴፍ ይቅር አባባል የሚያስደነግጥ ነው። እኔ ዮሴፍ ነኝ ብሏቸው ይቅርታ ስለበደልን ብለው በእግሩ ስር አልወደቁም። ተጸጽተናል ስለሰራነው ነገር፣ ትላንትና ያረግነው ነገር ሲቆጠቁጠን ነበር፣ እባክህ ማረን ብለው አልተናገሩ። ወደ እኔ ቅረቡ አላቸው። እኔ ወደ ግብፅ የሸጣችሁኝ ዮሴፍ ነኝ አለና ወዲያው ንግግሩን ሲቀጥል ምንድን ነው የሚለው? ስለሸጣችሁኝ አትዘኑ፣ አትቆርቆሩም ነው የሚላቸው። ጭራሹን የሚጠነቀቀው እንዳያዝኑ ነው። ዮሴፍ ማዘን አለባቸው እንጂ፣ ይዘኑ እንጂ፣ ይጸጸቱ እንጂ። ዮሴፍ ግን የሚላቸው አትዘኑ፣ አትጸጸቱ፣ አይቆርቁራችሁ ነው የሚላቸው። ጭራሹን ደግሞ ሲሄዱ ምን ብሎ ይመክራቸዋል? ታናሹ ልጅ ታላላቆቹን ምን ብሎ ይመክራቸዋል? እባካችሁ መንገድ ላይ እንዳትጣሉ። ለምንድን ነው የሚጣሉት? አንተ ነህ ይሸጥ ያልከው ይሁዳ፣ እኔማ አይሸጥ ስል ነበር ሮቤል። ሌሎቹ ደግሞ ብንያም አብሯቸው አለ። ብንያም ይህን ሁሉ ጉዳይ አያውቅም፣ የመጨረሻ ልጅ ነው። ወንድሜ የአባ የእናቴ ልጅ ሞቷል ብላችሁ አርድታችሁ ለካ ሸጣችሁት ነው የሁሉ ጉድ። እንግዲህ ትልልቆቹ ይሄኔ አንዳንዶቹ ምርኩዝ ይዘውም ሊሆን ይችላል አርጅተው፣ እሱ ደግሞ እንግዲህ አሁን መጥቶለታል። ብንያምም አለ። ወንድሞቹ እንዳይጣሉ ዮሴፍ የአባትነት ነገር ነው የሚታይበት። እባካችሁ በመንገድ ላይ እንዳትጣሉ ሐሳቢ ሆኖ ተገኘ። አትዘኑ፣ አትቆርቆሩ፣ መንገድ ላይ አትጣሉ የሚል አይነት የሚታይበት የሚገርም grace ነው ዮሴፍ ላይ። ይቅር ባይነቱ የሚገርም ነው የዮሴፍ። ይቅርታ እንዲህ የሰጣቸው ይቅርታ ርካሽ ነገር ስለሆነ አይደለም፣ አይደለም። ይቅርታ ዝም ብሎ በሄሊኮፕተር እንደሚበተን አበባ ወይም ወረቀት መግለጫ ነገር አይደለም። ይቅርታ ርካሽ ነገር አይደለም። ዝም ብሎ የሚታደል አይደለም። ዮሴፍ ያያቸው ነገሮች ነበሩ። ሶስት ነገሮችን እናያለን በዚህ ስር ሶስት ነገሮችን እናያለን። ዮሴፍ ለምንድን ነው እንዲህ ይቅር ያላቸው? በቀላሉ ይቅር ያላቸው፣ እንዳይጣሉ እንዳያዝኑ ዮሴፍ ያደረገው ከምን ተነስቶ ነው ስንል ሶስት መሰረቶች እንዳሉት እናያለን። የመጀመሪያው ምዕራፍ 42 ላይ ስንሄድ ምዕራፍ 42 ከ21 እስከ 24 ያለውን ብንመለከት ስለ ይሁዳ ነው የምናየው። 42 መጀመሪያ ያየው ነገር መጸጸታቸውን ነው ያየው። ይሁዳ በኋላ እንመጣለን። መጸጸታቸውን ነው ያየው። እነርሱም ቁጥር 21 እርስ በርሳቸው እንዲህ ተባባሉ፣ በእውነት ወንድማችንን በድለናል፣ እኛን በማማጠን ነፍሱ ስትጨነቅ አይተን አልሰማነውምና ስለዚህ መከራ መጣብን። ሮቤልም መልሶ እንዲህ አላቸው፣ ብላቴናውን አትበድሉ ብያችሁ አልነበረምን? እኔንም አልሰማችሁኝም። ስለዚህ እነሆ አሁን ደሙ ይፈላለገናል። እነርሱም ዮሴፍ ነገራቸውን እንደሚሰማባቸው አላወቁም፣ በመካከላቸው አስተርጓሚ ነበረና። ከእነርሱም ዘወር ብሎ አለቀሰ፣ ደግሞም ወደ እነርሱ ተመልሶ ተናገራቸው ብሎ ይናገራል። ምን አድርገዋል ማለት ነው? ሰዎቹ ተጸጽተዋል። እንደሚሰማባቸው አላወቁ። ሳያውቁ እርስ በርሳቸው ግን ወንድማችንን በድለናል፣ ሲለምነን አልሰማነውም ብለው ሲጸጸቱ እሱ ቋንቋቸውን ግብፃዊ ስለመሰላቸው ነው የሚያወሩት፣ ስለሚያውቅ ሰምቷቸዋል። ታዲያ አንድ ይቅር ባይ ከሰዎቹ መጸጸት ከሰዎቹ ማዘን ሌላ ምን ይፈልጋል? እኛ ብንሆን ምን እንፈልጋለን? በፊታችን መዋረድ አለባቸው፣ ይጎላ እግራችን ስር መውደቅ አለባቸው። ሽማግሌ ተሰብስቦ በሰው ፊት በድለናል ብለው የእኛን ጽድቅ በሰው ፊት ማሳየት አለባቸው። ዮሴፍ ግን ጉዳዩ ይሄ አይደለም። ተጸጽተዋል። አዎ በቃ that's the point። ተጸጽተዋል። ሰዎቹ ተጸጽተዋል። በድለናል ወንድማችንን እያሉ ነው። ለሱ ግን ዮሴፍ ሆይ በድለናል ብለው እግሩ ስር መደፋታቸው አስፈላጊ አይደለም። ይቅርታ የሰጣቸው መጀመሪያ መጸጸታቸውን ስላወቀ ነው። ምዕራፍ 44ንም ስንመለከት ምዕራፍ 44 ይሄ ደግሞ የይሁዳ ታሪክ ነው። ያው ታሪኩን የምታውቁት ነው። በከረጢታቸው ውስጥ የሆነ ነገር ተገኘ። የተገኘበት ሰው ባሪያ ይሆናል ተባለ። ጽዋ ከቶ ብንያምን ባሪያ ሊያደርግ ነው የፈለገው። ሁላችን ባሪያ እንሁን ሲሉ አይ የተገኘበት ሰው ነው ብንያም ነው ባሪያ የሚሆነው ሲባል ከ18 ጀምሮ ይሁዳ እንዲህ ይናገራል። ይሁዳም ወደ እርሱ ቀረበ እንዲህም አለ፣ ጌታዬ ሆይ እኔ ባሪያህ በጌታዬ ጆሮ አንዲት ቃል እንድናገር እለምናለሁ። እኔንም ባሪያህን አትቆጣኝ፣ አንተ እንደ ፈርዖን ነህና። ጌታዬ ባሪያዎቹን አባት አላችሁን ወይስ ወንድም ብሎ ጠየቀ። እኛም ለጌታዬ እንዲህ አልነው፣ ሽማግሌ አባት አለን፣ በሽምግልናው የወለደውም ታናሽ ብላቴና አለ። ወንድሙም ሞተ፣ ከእናቱም እርሱ ብቻውን ቀረ፣ አባቱም ይወደዋል። አንተም ለባሪያዎች ወደ እኔ አምጡት፣ እኔም አየዋለሁ አልክ። ጌታዬንም ብላቴናው አባቱን መተው አይሆንለትም፣ የተወው እንደሆነ አባቱ ይሞታልና አልነው። ባሪያዎችህንም ታናሽ ወንድማችሁ ከእናንተ ጋር ካልመጣ ዳግመኛ ፊቴን አታዩም አልከን። ወደ ባሪያ ወደ አባታችን በተመለስን ጊዜ የጌታዬን ቃል ነገርነው። አባታችንም ተመልሳችሁ ጥቂት እህል ሸምቱልን አለ። እኛም አልነው እንሄድ ዘንድ አይሆንም፣ ታናሽ ወንድማችን ከኛ ጋር ይወርድ እንደሆነ እንወርዳለን። ታናሹ ወንድማችን ከኛ ጋር ከሌለ የዚያን ሰው ፊት ማየት አይቻለንምና። ባሪያህ አባቴም እንዲህ አለን፣ ሚስቴ ሁለት ወንዶች ልጆች ወለደችልኝ፣ እናንተ ታውቃላችሁ። አንዱም ከኔ ወጣ፣ አውሬው በላው አላችሁኝ፣ እስከ ዛሬም አላየሁትም። ይህንም ከኔ ለይታችሁ ደግሞ ብትወስዱት ክፉም ቢያገኘው ሽበቴን በሐዘን ወደ መቃብር ታወርዱታላችሁ። አሁንም እኔ ወደ አባቴ ወደ ባሪያ ብሄድ ብላቴናውም ከኛ ጋር ከሌለ ነፍሱ በብላቴናው ነፍስ ታስራለችና ብላቴናው ከኛ ጋር እንደሌለ ባየ ጊዜ ይሞታል። ባሪያዎችም የባሪያህን የአባታችንን ሽበት በሐዘን ወደ መቃብር ያወርዳሉ። እኔ ባሪያ በአባቴ ዘንድ ስለ ብላቴናው እንዲህ ብዬ ተውሻለሁና እርሱንስ ወደ አንተ ባላመጣው በአባቴ ዘንድ በዘመናት ሁሉ ኃጢአተኛ ሆናለሁ። ስለዚህ እኔ ባሪያዬ በጌታዬ ዘንድ ባሪያ ሆኜ በብላቴናው ፋንታ ልቀመጥ፣ ብላቴናውም ከወንድሞቹ ጋር ይውጣ። አለዚያም ብላቴናው ከኔ ጋር ከሌለ ወደ አባቴ እንዴት እወጣለሁ? አባቴን የሚያገኘውን መከራ እንዳላይ። ለውጥ አያችሁ? ይሁዳ ትላንትና ለአባቱ ሐዘን ግድ አልነበረም። ዛሬ ግን አባቱ ያሳስበዋል። በሐዘን ወደ መቃብር እንዳይወርድ። ትላንትና ግን ልጄ ልጄ እያለ ሲያለቅስ ይሁዳ ይህንን አላሰበም። ለአባቱ የማያስበው ሰው አሁን ለአባቱ የሚያስብ ሆነ። ቃሉን የማይጠብቅ የነበረው ሰው እንዲህ ብዬ ተናግሬያለሁ ለአባቴ እንዴት ቃሌን ሳልጠብቅ እቀራለሁ ብሎ ቃሉን የሚጠብቅ ሰው ሆነ። ትላንትና ለጥቅም ነበር ገንዘብ፣ ወንድማችንን ከምንገለው ሽጠነው ገንዘብ እናግኝ ነበር። ዛሬ ግን ለብንያም የሚያስብ ሰው ሆኖ ተገኘ። ለውጥ! አቤት ለአባት ማሰብ፣ አቤት ቃልን መጠበቅ፣ what a change ይሁዳ ላይ። ስለዚህ ዮሴፍ ወንድሞቹን ይቅር ያለበት ዋነኛው ምክንያት መለወጣቸውን፣ መጸጸታቸውን፣ ሕይወታቸው transform መደረጉን ስላወቀ ነው። እነዚህ ሰዎች የድሮዎቹ ሰዎች አይደሉም። ስለዚህ ለዮሴፍ የ ego ችግር አልነበረም።
እኔ ስር ይውደቁ፣ አማላጅ ይዘው ይነጠፉ፣ በድለናል ይቅር በለን ይበሉ የሚል ጉዳይ ዮሴፍ አልነበረም። በሱ ቦታ ብንሆን እንዴት ነው? ሰዎች መለወጣቸውን እንኳን እያወቅን ተለውጠዋል እንቀበል ነው የምንለው ወይስ የሆነ precondition አለ? ዮሴፍ እንደሱ አልነበረም። ሁለተኛ፣ ዮሴፍ ትልቁን ስዕል የሚመለከት ሰው ነበር። የእግዚአብሔር ሉዓላዊነት የገባው ሰው ነበር። በ45 ቁጥር 5 ላይ አሁን ስናነበው የነበረው፣ አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና ነው። ማን ነው የላከኝ? እግዚአብሔር ነው። ምዕራፍ 50 ላይም፣ ምዕራፍ 50 ቁጥር 20፣ እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበ። በቃ ዮሴፍ ከምኑ ነው እየተነሳ ያለው? አሁን ከውጤቱ ነው እየተነሳ ያለው። እናንተ ለመልካም አይደለም ያሰባችሁ፣ ግን እግዚአብሔር ለመልካም አደረገው። ውጤቱ ለመልካም ከሆነ ታዲያ መገፋቴን ለምን እቆጥራለሁ? መበደሌን ይዤ ለምን አላዝናለሁ? እናንተ በምንም motive አድርጉት፣ እግዚአብሔር ግን ሕዝብ ይድን ዘንድ ለመልካም ካደረገው፣ ትልቁን ስዕል ሳየው ያ ነገር ለጥሩ ለበጎ ነገር ከተለወጠ ከዚህ በኋላ ሰዎቹን ይቅር ላለማለት ምን ምክንያት አለ? አሁንም ይህ ሰው ከመለወጣቸው ሌላ የሚያየው ያንን ክፉ ነገር እግዚአብሔር ለመልካም ከለወጠው፣ እግዚአብሔር ሁሌ የሰዎችን ውድቀት፣ በሰዎች የሚደርስብንን መገፋት ሁሉ ወደ መልካም ይለውጣል። እግዚአብሔር ግን still በልባችን ግን ቁርሾ ይቀራል። በምሬት ነው የምናወራው። እግዚአብሔር ለመልካም አደረገው እንጂ እነሱ ያደረጉብኝ ስራማ አይነሳ ነው። ዮሴፍ ግን እንደዚህ አይነት ስሜት አይደለም። እግዚአብሔር ለመልካም አደረገው፣ ሌላ ምን ያስፈልጋል? በዚህ በኩል እግዚአብሔር ለመልካም አደረገው ስንል አመስጋኝ እንመስላለን። እነሱ ግን ስንል ደግሞ ልባችንን ያሳያል። ዮሴፍ እንደዚህ አይነት ሰው በጭራሽ አልነበረም። በክፉ ወይም ለክፉ በታሰበ ነገር ውስጥ እግዚአብሔር ለመልካም እንደሚሰራ የሚያውቅ ሰው ነበር። ስለዚህ በይቅርታ ለጋስ ነበር። በይቅርታ ቸር ነበር። ለአንድ ሰው አይደለም፣ ለሕዝብ፣ ለቤተሰብ ሙሉ። በጣም በቃ ይቅር ማለት ማንን እንደሚከብድ ታውቃላችሁ? ሁልጊዜም የቅርባችንን ሰው ይቅር ማለት ነው የሚያቅተው። ይቅር ማለት የሚያቅተው የቅርብን ሰው። የሩቅ ብዙ expectation ም አይኖራችሁ። የቅርብ ሲሆን ግን ትንንሿ ነገር እኮ ትጎላለች። ትንንሿ ነገር። ይቅር ማለት የሚያቅተው በቤተሰብ መካከል የሆነ ነገር ያቅታል። ዮሴፍ ግን ወንድሞቹ እንዳለ ተባብረው ያደረጉበትን እዚህ ደረጃ ጉድጓድ ውስጥ መጣል፣ ለመግደል ማሰብ፣ ለሰው በገንዘብ ባሪያ አድርጎ መሸጥ፣ አስብ፣ you can imagine። ይሄ ሰው ግን እግዚአብሔር ለመልካም አደረገው የሚል ነበር። ሶስተኛ፣ እግዚአብሔር ለመልካም መስራቱን ብቻ ሳይሆን ምዕራፍ 50ን ስንመለከት ምዕራፍ 50 ላይ እንደዚህ ሆነ። ዮሴፍ ደጋግሞ ይቅር ብሏቸዋል ሰዎቹን። እነሱ ግን አላመኑም። ይሄ ሰው አድብቶ ሊበቀለን ነው። የሚጠብቀው አባቱን ስለሚወድ አባቱን እንዳያሳዝን ነው እንጂ አባቱ ከሞተ በኋላ ያገባልናል ብለው በቃ ፈርተዋል በጣም። በመካከላቸው ደግሞ እንዲህ አይነት ነገር የተለመደ ነው። ያዕቆብ አታሎ አባቱን ዘፍጥረት 27 ላይ አታሎ የወንድሙን በረከት ሲወስድ 27:41 ላይ ኤሳው እንደዚህ ይላል፣ ወንድሜ ሰራልኝ፣ ባለፈው በምስር ወጥ አታሎ ብኩርናዬን ወሰደ። አሁን ደግሞ አባቴ ጋር ገብቶ በረከቴን ወሰደ። አሁን አባቴ አርጅቷል፣ ሊሞት ደርሷል። አባቴ ከሞተ በኋላ ምን አደርግለታለሁ? እሱን እደፋዋለሁ። የምጠብቀው ማን እስኪሞት ነው? አባቴ። አያችሁ፣ ልክ አባት ሲሞት ቤት ይፈርሳል ማለት ነው። መበቃቀል በቃ አባት ተፈርቶ የነበረ ነገር አባት ከሞተ በኋላ የሚፈራ ስለሌለ ወንድማማቾች ሊገዳደሉ። ስለዚህ ሚስት ይህንን ሰማች ወይም እናት ይህንን ሰማችና ሂድ ወደ ወንድሜ፣ በአንድ ቀን ሁለታችሁን ለምን አጣለሁ አለች። ማንና ማንን? ያዕቆብ የሚሞት ቀን Sorry፣ ይስሐቅ የሚሞትበት ቀን ያዕቆብም እንደሚሞት ገብቷታል። በአንድ ቀን ሁለታችሁን ለምን አጣለሁ? ሂድ ትለዋል። ይሄንን ታሪክ ባህላቸው ሊሆን ይችላል እንዲህ አይነት መበቃቀል ያዕቆብ ቤትም እዚህ ቤት በጣም ይደጋገማል ብያቸዋል። እና ይሄ ፍርሃት ነበራቸውና አባታችን ሲሞት ጠብቆ ይበቀለናል ብለው ፈርተው ስለነበረ ድራማ ሰሩ። ምን አደረጉ? ምዕራፍ 50 ላይ እናነባለን። ቁጥር 15 አባታቸውን ቀበሩ። ቁጥር 14 ላይ የዮሴፍም ወንድሞች አባታቸው እንደሞተ ባዩ ጊዜ እንዲህ አሉ፣ ምናልባት ዮሴፍ ይጠላን ይሆናል፣ ባደረግንበትም ክፋት ሁሉ ብድራት ይመልስብን ይሆናል። ወደ ዮሴፍም መልእክት ላኩ፣ እንዲህ አሉ፣ አባትህ ገና ሳይሞት እንዲህ ብሎ አዟል፣ ዮሴፍን እንዲህ በሉት ብሏል። እባክህ የወንድሞችህን በደል ኃጢአታቸውን ይቅር በል፣ እነርሱ በአንተ ከፍተውብሃልና። አሁንም እባክህ የአባትህ አምላክ ባሪያዎች የበደሉህን ይቅር በል። ዮሴፍም ይህን ሲሉት አለቀሰ። ወንድሞቹ ደግሞ መጡ፣ በፊቱም ሰግደው እነሆ እኛ ለአንተ ባሪያዎች ነን አሉ። ዮሴፍም አላቸው፣ አትፍሩ፣ እኔ በእግዚአብሔር ፋንታ ነኝን? ዮሴፍ ስላላመኑት፣ ይቅር እንዳላቸው ስላልተረዱ አለቀሰ። አልቅሶ ነው የነገራቸው። ሰው አልገባው ሲለው አልቅሼ ልንገርህ ይባል የለ? አልቅሶ ነው የነገራቸው። እነሱ ድራማ እየሰሩ ነው። በአባቱ ስም ይቅርታ ይጠይቃሉ። እሱ እኮ ገና ቀድሞ ነገር ይቅር ብሏቸዋል። ይቅር ያለበት ሶስተኛው ምክንያት ምንድን ነው? እኔ በእግዚአብሔር ቦታ ነኝን? መፍረድ የማን ነው? የእግዚአብሔር። መበቀል የማን ነው? የእግዚአብሔር። ዳኝነት የማን ነው? የእግዚአብሔር። እኔ ለክፉ ድርጊታችሁ የምበቀለው፣ እኔ ለክፉ ድርጊታችሁ የእጃችሁን የምሰጠው በእግዚአብሔር ቦታ ነኝን? አላቸው። ይቅር አለ ማለት በእግዚአብሔር ቦታ መቀመጥ ነው። አያችሁ፣ ሰዎች እግራችን ስር እንዲነጠፉ የምንፈልገው እያስከፈልናቸው ነው። ክብራቸውን እያስከፈልናቸው ነው። Ego ኣቸውን እያስከፈል፣ ለእኛ ego የእነሱ ego መከፈል አለበት። መዋረድ፣ ዝቅ ማለት መክፈል አለባቸው። አያችሁ፣ በማ ቦታ እየሆንን ነው? እግዚአብሔርና ሰው እኮ እኩል አይደለም። Position class ኣችን አንድ አይደለም። እግዚአብሔር አትበቀሉ፣ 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 አትበቀሉ ብሎ ደጋግሞ የሚናገረው መበቀል ክፉ ስለሆነ አይደለም። መበቀል የማን ስለሆነ? የእግዚአብሔር። በቀል የማን ነው? እግዚአብሔር የበቀል አምላክ ነኝ ነው የሚለው። የማን ነው? አሁን ሕግ ባለበት ሀገር፣ እዚህ ሕግ ባለበት ሀገር ሰው ቢመታችሁ ወይ የሆነ ነገር ቢያደርጋችሁ ወስዳችሁ ብትመቱት ሕግ ይጠይቃችኋል አይደል? ለምን? መዳኘት የማን ነው? የፍርድ ቤት ነው፣ የመንግስት ነው። እና taking the law in your hands ወንጀል ነው። ሕግ ባለበት ሀገር እናንተን ማን ፈራጅ አደረጋችሁ? እግዚአብሔርም እንደሱ ነው። አትፍረዱ፣ አትበቀሉ ሲል ማነው ተበቃይ? እኔ። ማነው ፈራጅ? እኔ። እናንተ አትበቀሉ ሲል እኔ ስለምበቀል ነው ነው። ስለዚህ እኛ ሰዎችን የምናስከፍልበት ምክንያት ዮሴፍ ጋር የለም። ዮሴፍ ይቅር ያላቸው ለምንድን ነው? እኔ በእግዚአብሔር ቦታ አይደለሁም። ለምንም አስባችሁታል፣ ለመልካም ለወጠው። ስለዚህ እግዚአብሔር ዋጋ ማስከፈል ካለበት እሱ ነው የሚያስከፍለው እንጂ እናንተን ዋጋ የማስከፍልበት ምክንያት እኔ በእግዚአብሔር ቦታ ነኝ። አንዳንድ ጊዜ ይህንን ራሳችንን መጠየቅ አለብን። እኔ በእግዚአብሔር ቦታ ነኝ? ሂሳቡን ሁሉ እዚህ ለማወራረድ የምፈልገው፣ የበደሉኝን እዚሁ ሂሳቧን እንዲከፍሉ እንዲተፏት የማረገው እኔ በእግዚአብሔር ቦታ ነኝ? በእነዚህ ሶስት ምክንያቶች ዮሴፍ የይቅርታ ሰው ነው። ይቅር ለማለት ይቅርታ ርካሽ አይደለም፣ ዝም ብሎ የሚታደል አይደለም። ግን ሶስት ነገሮች ዮሴፍን አግዘውታል። አንደኛ መለወጣቸው መጸጸታቸውን ስላወቀ ያ በቂ ነው። መጸጸታቸው፣ ማዘናቸው፣ እሱ ፊት ባይሆን፣ እሱ ፊት መጥተው ባይሆን መለወጣቸውን ካየ፣ የትላንትና ሰዎች ዛሬ ሌላ ሰው መሆናቸውን ከተረዳ ይበቃዋል። ሁለተኛ ደግሞ ትልቁን ስዕል አይቶ፣ ትልቁ ስዕል ምንድን ነው? ለክፉ ያደረጉትን እግዚአብሔር ለምን አድርጎታል? ለመልካም አድርጎታል። ሶስተኛ ደግሞ በእግዚአብሔር ቦታ እንዳልሆነ ያውቃል። በእግዚአብሔር ቦታ ነኝን አለ። መፍረድ የማን ነው? ሰዎችን የሚያስከፍለው፣ ሰዎችን ለስራቸው እንደየስራቸው ዋጋ የሚሰጠው ማን ነው? እግዚአብሔር። እግዚአብሔር የእኛ እገዛ አያስፈልገው። ዮሴፍ ይህንን በዲፕሎማሲያዊ ቋንቋ አይደለም የነገራቸው፣ አልቅሶ ነው የነገራቸው። በልቡ አንዳችም ቂም አልነበረም።
በልቡ አንዳችም ቅሬታ አልነበረም። ሁሉን ትቷል። ስለዚህ ስላላመኑት አልቅሶ ነው የነገራቸው። ዮሴፍ ይቅር ባይ ሰው ነበር። እንደዚህ አይነት የይቅርታ ሰው ጌታችንን ቢመስል ዮሴፍ አይገርምም፣ አይገርምም። የሚገርም ነገር ነው። አራተኛ ዮሴፍ የእምነት ሰው ነበር። የእምነት ሰው። ግብፅ መግባታቸው፣ ዮሴፍን መግባትና በዮሴፍ በኩል ያዕቆብና ያዕቆብ ቤተሰብ እንዳለ ንቅል ብሎ መግባቱ የእግዚአብሔር ሐሳብ ነው። መግባታቸው ብቻ ሳይሆን መውጣታቸውም ደግሞ የእግዚአብሔር ሐሳብ ነው። ከ430 ዓመት በኋላ መውጣታቸው የእግዚአብሔር ሐሳብ ነው። የገቡት በዚህ መንገድ ነው። ያዕቆብ ዮሴፍን ተከትለው የገቡት። ትላንትና ባነበብነው ዘፍጥረት 15:16 ላይ፣ 15:16 ለአብርሃም ሲናገረው ለአራት ትውልድ ይገዛሉ ካለው በኋላ 16 ላይ በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና ብሎ ይናገራል። ስለዚህ ምን ያደርጋሉ? ይመለሳሉ። ይሄ ለማን የተነገረ ነው? ለአብርሃም የተነገረ ነው። 46 ላይ ደግሞ እንሄዳለን። ዘፍጥረት 46፣ 46 ቁጥር 4። ይሄ ደግሞ ለያዕቆብ ነው የሚናገረው። ያዕቆብ ወደ ግብፅ ሊገባ ሲል እግዚአብሔር ምን ይለዋል? ቁጥር 4 ላይ እኔ ወደ ግብፅ አብሬህ እወርዳለሁ፣ ከዚያም ደግሞ እኔ አወጣሃለሁ አይደል? አወጣሃለሁ። ለአብርሃም ይወጣሉ ተብሎ ተነግሯል። ለያዕቆብም ደግሞ እግዚአብሔር አወጣሃለሁ ከግብፅ ምድር ብሎ ይነግረዋል። 48:21፣ 48:21። ከዛ ያዕቆብ ደግሞ መሞቻው ሲደርስ ለዮሴፍ ይነግረዋል። እስራኤልም ቁጥር 21 ዮሴፍን እነሆ እኔ እሞታለሁ፣ እግዚአብሔር ከእናንተ ጋር ይሆናል፣ ወደ አባቶቻችሁም ምድር ይመልሳችኋል ብሎ ደግሞ ያዕቆብ በተራው ለልጁ ይነግረዋል። ስለዚህ ዮሴፍ ይሄንን ያውቃል። ከዛ ያዕቆብ ሲሞት ምን አለ? እኔን ግን እዚህ እንዳትቀብሩኝ፣ ወስዳችሁ ቅበሩኝ ብሎ ግብፅ አይደለም የተቀበረው። ከዛ በኋላ ያለው ትውልድ በሙሉ ግን የተቀበረው የት ነው? ግብፅ ነው። ዮሴፍ ግን እንደዚህ ይላቸዋል። መጨረሻ ላይ ዘፍጥረት ምዕራፍ 50 ላይ 50 50:24 ዮሴፍም ወንድሞቹን አለ፣ እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል፣ ከዚህችም ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ያደርሳችኋል። ዮሴፍም የእስራኤልን ልጆች እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው። ዮሴፍም በ110 ዓመት ዕድሜው ሞተ። በሽቱም አሹት፣ በግብፅ ምድር በሳጥን ውስጥ አኖሩት ይላል። አሁን የሚገርም ተደጋጋሚ የተስፋ ቃል አለ። አወጣችኋለሁ፣ አወጣችኋለሁ፣ አወጣችኋለሁ ይላል። አባትየው ወስዳችሁ ቅበሩኝ ብሎ ሄዶ ነው የተቀበረው። ይሄ ትንቢት የሚፈጸመው ከ400 ዓመት በኋላ ነው። ምናልባት በዚህ ጊዜ ወደ 450 ምናምን ሊሆን ይችላል፣ ወይም ወደ 500 ዓመት ሊጠጋ ይችላል። ይሄ ሁሉ ሆኖ ግን ዮሴፍ እኔን ግን አትቅበሩኝ፣ ወስዛም ወስዳችሁ አትቅበሩኝ፣ እዚህም አትቅበሩኝ፣ አጥንቴን እግዚአብሔር ባሰባችሁ ቀን፣ እግዚአብሔር በጎበኛችሁ ቀን አጥንቴን ይዛችሁ ውሰዱ ብሎ ተናገረ። ስለዚህ ለ430 ዓመታት በዛ ሲኖሩ ከትውልድ ወደ ትውልድ የሚረካከቡት ህዝቡ community ቢኖራቸው የ community መሪዎች የሚቀጥለው ትውልድ ሲመጣ አጥንት በሳጥን ነው የሚቀባበሉት። ሰውየው በስብሶ አጥንት ቀርቷል። ይኸውላችሁ እዚህ የመጣነው ዮሴፍ በሚባል በአባታችን ምክንያት ነው። እግዚአብሔር ከዚህ አወጣችኋለሁ ብሎናል። ስትወጡት ውሰዱ እያሉ ሁል ጊዜ ለ430 ዓመታት አጥንት መቀባበል አስቡ። አጥንት ይቀባበላሉ ለ430 ዓመታት። ዮሴፍ የእምነት ሰው ስለነበረ ሞቶ እንኳን ለሕዝቡ ተስፋን፣ እምነትን፣ የእግዚአብሔርን ጉብኝት እየተናገረ ነው የኖረው። ዮሴፍ ማለት ሞቶ ዘጸአት 13 ላይ፣ ዘጸአት 13 ላይ ይሄ የሚፈጸምበትን እናነባለን። ዘጸአት 13 19። ከግብፅ ወጡ። ዘጸአት 13 ላይ ቁጥር 18፣ ነገር ግን እግዚአብሔር ሕዝቡን በዙሪያ መንገድ ባለው በኤርትራ ባህር ባለችው ምድረ በዳ መራቸው። የእስራኤልም ልጆች ከግብፅ ምድር ተሰልፈው ወጡ። ዮሴፍም እግዚአብሔር ሳይጎበኛችሁ አይቀርም፣ አጥንቶቼንም ከዚህ ከእናንተ ጋር ታወጣላችሁ ብሎ የእስራኤልን ልጆች አምሏቸው ነበርና ሙሴ የእርሱን አጥንቶች ከእርሱ ጋር ወሰደ። አይገርምም? አልረሱም። ሙሴ ፈርዖን ቤት አድጎ እንኳን ይህንን ታሪክ ያውቃል። እንዴት እንዳወቀ አናቅም። ወላጆቹ ምናልባት ነግረውት ይሆናል። እናቱ በምታጠባበት ጊዜ ድክ ድክ ሲል እንዴት እንደተነገረው አናቅም። ፈርዖን ቤት ያደገው ሙሴ እንኳን እግዚአብሔር ሲያስወጣቸው የዮሴፍን አጥንት ይዘው መውጣት እንዳለባቸው ያውቃል። ወይ ደግሞ ተመልሶ እግዚአብሔር እንዲህ ይላችኋል ብሎ ለሕዝቡ ሲናገር ከሕዝቡ መካከል ነግረውት ሊሆን ይችላል፣ አናውቅም። ግን ሕዝቡ ይህንን ነገር ከትውልድ ወደ ትውልድ ሲቀባበሉት ነው የኖሩት እንጂ አልዘለሉም። አጥንቱን ይዘውት ወጡ። ኢያሱ 24:32ን ደግሞ ስንመለከት እንግዲህ በምድረ በዳ 40 ዓመት እንደተንከራተቱ ሁላችን እናውቃለን። 24:32፣ ኢያሱ ያረጃል። የመጨረሻው ምዕራፍ የመጨረሻዎቹ ሁለት ቁጥር ላይ ነው። 32፣ የእስራኤልም ልጆች ከግብፅ ያወጡትን የዮሴፍን አጥንት ያዕቆብ ከሴኬም አባት ከኤሞር ልጆች በ100 በግ በገዛው እርሻ በሴኬም ቀበሩ። እርሻውም ለዮሴፍ ልጆች ርስት ሆነ። 40 ዓመት ሰው አጥንት ይዞ ይዞራል። ሲርባቸውም አጥንቱን አልጣሉ፣ ሲጠማቸውም አልጣሉ። ምናልባት በሙሴ ቁጥጥር ስር ሊሆን ይችላል አጥንቱ። ስለዚህ ሙሴ የሆነበት አስቀምጦታል። ከዛ ሙሴ ሲሞት ደግሞ ለሚቀጥለው አለቃ ሰጥቶታል። ይህንን ወስደህ ቅበር ብሎታል። ምክንያቱም አባታቸው ነገን የሚያይ ሰው ነበረ። ዮሴፍ የእምነት ሰው ነበረ። ይህንን ደግሞ የምናረጋግጠው መጽሐፉ ራሱ ስለሚነግረን ነው። ዕብራውያን 11 ሁላችን እንደምናውቀው የእምነት አባቶች የእምነት እናቶች ታሪክ ነው። ሴቶችም ሙታናቸውን ተቀበሉ ይላል። ስለ ሳራም ስለሚያወራ መጽሐፉ የእምነት አባቶችና የእምነት እናቶች biography ነው እዛ ላይ የቀረበው። ከዛ በኋላ 11 ቁጥር 22፣ ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው። በምን? በእምነት። ዮሴፍ ያንን ትእዛዝ ያዘዛቸው በእምነት። እነዚህ ሰዎች አምነው ሞቱ። ቁጥር 13 ምን ይላል? እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት ነው። ምን አይነት የእምነት ሰዎች ናቸው? ለነገ አይደለም እያመነ ያለው፣ ከ430 ዓመታት በኋላ ስለሚፈጸም ነገር አምኖ ለቀሩት ትውልዶች ይሄንን ማስተማር፣ ወገኖቼ፣ ይሄ እምነት ካልሆነ ምንድን ነው የሚባለው? አሁን እናንተን ሁሉ እግዚአብሔር የዛሬ 400 ዓመት ይመልሳችኋል ወደ ሀገር ቤት ቢባል፣ ያው በኢየሱስ ብላችሁ ትገስጹኛላችሁ አብዛኞቻችሁ። ግን ለምሳሌ ብቻ ነው፣ አይዟችሁ፣ እየተናገርኩባችሁ አይደለም። እኔም ብናገርባችሁ ደግሞ አይሆንም፣ የኔ ቃል የመፍጠር ስልጣን የለውም። ለትውልድ ለልጅ ታስተላልፋላችሁ፣ ታስተላልፋላችሁ። 400 ምናምን ዓመት መገመት ይቻላል? አይቻልም። 430 ዓመት ቆጥሮ ከአራት ትውልድ በኋላ ብሎ እግዚአብሔር ተናግሯል። ያንን አውቆ አጥንቴን ውሰዱ ብሎ ማስተላለፍ በእውነት ዮሴፍ የሚገርም የእምነት ሰው። እምነት የማይታየውን ማየት ነው። እነዚህ ሰዎች አላዩትም። ከሩቅ አይተው ተሳለሙት። በመንፈስ አዩት፣ በመገለጥ አዩት፣ በእምነት አዩት እንጂ ሰዎቹ አላዩትም። አምነው ነው የሞቱት። ያመኑትን ሳያዩት ነው የሞቱት። ግን ከእምነታቸው ሳይናወጡ ነው የሞቱት። ዮሴፍ የእምነት ሰው ነበር። ለቀላሉ ነገር እኮ ነው ማመን የሚችለው። ካላየን የማናምነው በቀላሉ ነገር ነው። ይሄንን ያህል ትውልድ ተሻግሮ ማመን የሚገርም የእምነት ሰው ነው። በሞቱ የሚናገር፣ በሞቱ ከትውልድ ወደ ትውልድ መውጣታቸውን የረሱ ህዝቦች እንኳን ቢሆኑ ግን እንደ tradition አጥንት ይቀባበላል።
የምን አጥንት ነው እግዚአብሔር ሲያስበን ይዘነው የምንወጣው ሲባል እንወጣለን እንዴ? ይናገራል አጥንት። ዮሴፍ የእምነት ሰው ነበር። ስለዚህ ዮሴፍ ፍሬያማ የእምነት ሰው ነበረ። ይቅር ባይ ነበረ። ዮሴፍ በስጦታው እግዚአብሔርን ያከብር ነበረ። ኃጢአትን እምቢ ይል ነበረ። በእነዚህ ሁሉ ግን የእግዚአብሔር ሰው መሆኑን ገልጧል። ዮሴፍ እግዚአብሔር አብሮት ነበር፣ አልተወውም። እግዚአብሔር በአስቸጋሪ ሁኔታ ውስጥ ሲያልፍ እግዚአብሔር ሁልጊዜ አብሮት ነበር። አሁን ታሪኩን በሙሉ ዮሴፍን ስናይ እግዚአብሔር እናየዋለን። እግዚአብሔር ዮሴፍ ጲጥፋራ ቤት ሲገባ እግዚአብሔር አብሮት ነበረ። በእጁ ያዘውን ባረከለት፣ ጌታውም ሁሉን ነገር ሰጠው ብሎ ማን አለ እዛ ጋር? እግዚአብሔር። ከዛ ደግሞ በሐሰት ተከሶ እስር ቤት ሲጣል እግዚአብሔር አልተወውም። እስር ቤትም ሞገስን አገኘ። የእስር ቤቱ አለቃ እሱን ሾመው፣ እሱን የበላይ ያደረገው። ዮሴፍ በእስር ቤትም ሁሉ ከፍ ከፍ ማለት ጀመረ። እግዚአብሔር አብሮት ስለነበረ በተናቀ ቦታ እንኳን ሆኖ እግዚአብሔር ቦታውን የከፍታ ቦታ ያደርጋል። ጥያቄው ያለው እግዚአብሔር አብሮን ነው ወይ የሚል የመጨረሻው ነጥብ ይሄ ነው። እግዚአብሔር አብሮን ነው ወይ? እግዚአብሔር አብሮን ካለ የዝቅታ ቦታ፣ የውርደት ቦታ፣ የእስር ቦታ፣ ዝቅ የማለት ቦታ የበረከት ቦታ ነው። ከዛ ተነስተን የሆነበት መሄዳችን አይደለም። የበረከት ሚስጥሩ የእግዚአብሔር አብሮኝነት ነው። እግዚአብሔር አብሮን አለ ወይ? በረከት ማለት የእግዚአብሔር አብሮነት። እግዚአብሔር ህልም ሰጥቶ ራእይ ሰጥቶ ዘወር የሚል አምላክ አይደለም። ራስህ ተወጣው፣ ራስህ ጨርሰው፣ ራስሽ ጨርሽው፣ ራስሽ ተወጪው የሚል አይደለም። ነገር ግን በምናልፍበት መንገድ መሰራታችን መራገፋችን የሚቀር አይደለም። እግዚአብሔር ሲፈልጋችሁ እንዲያውም እንደ ዱቄት ጆንያ ነው የምትራገፉ። ጆሮ ጆሮአችሁን ይዞ ነው እግዚአብሔር የሚያራግፋችሁ። አይተወንም። አብሮን አለ። ስንራገፍ አብሮን አለ። ስንጣል አብሮን አለ። እግዚአብሔር አብሮን ያለ ባይመስልም አብሮን አለ። ጥያቄው እኛ መገኘቱ እንዲሰማን በስሜታችን ነው የምናምነው። ጌዲዮን እንደሱ ነው ያለው። አንተ ጽኑ ኃያል ሰው እግዚአብሔር አብሮ አለ፣ እግዚአብሔር ካንተ ጋር ነው ሲለው መልአክ እኮ ቆሞ ነው የሚለው። እግዚአብሔር አብሮን ቢኖርማ ይሄ ለምን ሆነ፣ ይሄ ለምን ሆነ? አባቶቻችን ይነግሩን የነበረው የታለ ይላል መሳፍንት 6። ለሱ የእግዚአብሔር አብሮነት የሚለካው ጠላትን በማሸነፍ የሱ የእግዚአብሔር አብሮነት መለኪያ የሆነ የስሜት ሞቅታ ነው። እግዚአብሔር ግን ያለ ባይመስልም አብሯል። ዮሴፍ ህልሙን አስታውሷል። 42 ላይ ስታነቡ ዘፍጥረት 42
Oh my God. I hate my brother.
ቁጥር 8 42:8 ዮሴፍ ወንድሞቹን አወቃቸው፣ እነርሱ ግን አላወቁትም። ዮሴፍም ስለ እነርሱ አይቶት የነበረውን ህልም አሰበ፣ እንዲህም አላቸው፣ እናንተ ሰላዮች ናችሁ፣ የምድሩን ራቁት ልታዩ መጥታችኋል። እነርሱም አሉት፣ ጌታችን ሆይ አይደለም፣ ባሪያዎችህ ስንዴ ሊገዙ መጥተዋል እያሉ ታሪካቸውን ይቀጥላል። ዮሴፍ ህልሙን አስታውሷል፣ ግን በህልሙ አይመጻደቅም። አልረሳም፣ ግን አይመጻደቅም። አያችሁ፣ የተስፋ ቃሌ ተፈጸመ። አይሆንም ብላችሁ ነበር አይደል? ውሸት መስሏችሁ ነበር አይደል? የቃዠው መስሏችሁ ነበር አይደል? የተስፋ ቃሌ ተፈጸመ አያችሁ ብሎ ጌታችን ሆይ ብለው ሲሰግዱለት አያችሁ ሰገዳችሁልኝ እኮ ተፈጸመ ብሎ አይቆፈስም። ምክንያቱም ዮሴፍ እግዚአብሔር ከእርሱ ጋር ነበረ እንጂ ቁም ነገሩ እሱ እንዳልሆነ ያውቃል። ህልሙ ጉዳዩ አልነበረ። ስለዚህ ከወንድሞቹ ጋር የሚያወራርደው ሂሳብ አልነበረው። ቅድም እንዳልነው ይቅርታ ለማለት አላስቸገረም። ይህንን ስንል ዮሴፍ ምንም ድካም ያልነበረው ሰው እንከን የለሽ ሰው ነበር ለማለት አይደለም። ቁም ነገሩ የእግዚአብሔር አብሮነት ነው እንጂ ዮሴፍ የደከመበት ወቅት ነበር። እስር ቤት ሆኖ የባለስልጣኑን ህልም ከሰማ በኋላ ከፈታ በኋላ የባለስልጣናቱን አንደኛውን ትመለሳለህ ካለው በኋላ ፈርዖን ቤት ስትገባ ወደ ቦታ ስትመለስ አስበኝ ብሎ ስጋ ለባሽን ተስፋ አድርጓል። መከራው ታክቶት ሊሆን ይችላል። ውርደቱ ታክቶት ሊሆን ይችላል። መቼ ነው እግዚአብሔር የሚያስበኝ ብሎ ከዚህ ነገር የምወጣው ብሎ በቃ ጓግቶ ሊሆን ይችላል። እግዚአብሔር አብሮት ነበረ። ግን በእግዚአብሔር አብሮነት ከመጽናናት በዛ መርካት ሲገባው የስጋ ለባሽን ያው በጥበብ ተጠቅሞ ለመውጣት ሙከራ አድርጎ ነበር። ግን በሚገርም ሁኔታ ለ2 ዓመት ረሳ።
እንዲህ ነው ያለው አጠያየቁ። 40 መጨረሻ ላይ ነው የምናገኘው እሱ። 40 መጨረሻ ሲጨርስ የጠጅ አሳላፊዎች አለቃ ግን ዮሴፍን አላሰበውም፣ ረሳው እንጂ አይደል? ቁጥር 14 ላይ እንዲህ ብሎ ነው የጠየቀው። ነገር ግን በጎ ነገር በተደረገልህ ጊዜ እኔን አስበኝ፣ ምሕረትንም አድርግልኝ፣ የኔንም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ፣ እኔን ከዕብራውያን አገር ሰርቀው አምጥተውኛልና ከዚህም ደግሞ በግዞት ያኖሩኝ ዘንድ ምንም አላደረጉም። ጥያቄውን አያችሁ? እሱን ነው። አንተ ምን አድርገኝ? አስበኝ። ምን አድርግልኝ? ምሕረት አድርግልኝ። የኔን ነገር ለፈርዖን ነግረህ አውጣኝ። ለምን? ከዕብራውያን ሀገር ተሰርቄ ነው የመጣሁት። ይሄ ብቻ አይደለም፣ እዚህ ሀገር በግዞት ያኖሩኝ ምንም ሳላጠፋ ያለ ጥፋቴ ነው። ስለዚህ ምሕረት ላግኝ፣ ምሕረት ይደረግልኝ፣ ያለ በደሌ ነው፣ ማስረጃ አልተገኘብኝም፣ በደል አልሰራሁም ነው። የተፈታው በደል ስላልተገኘበት አይደለም፣ የተፈታው በህልሙ ነው። ህልም የመፍታት ስጦታ አለው ተብሎ ህልም በመፍታት ችሎታው እግዚአብሔርን ባከበረበት ስጦታው እግዚአብሔር በሰጠው ጸጋ ነው እንጂ የተፈታው ያለ በደሉ በግፍ በመታሰሩ ምክንያት ወይ ተሰርቆ በመሸጡ ምክንያት በግፍ የታሰረ ሰው አለ ተብሎ አይደለም የተፈታው። ዮሴፍ የሚጸጸት አይመስላችሁ? ባለመንኩት ምን አለ የዛን ቀን አፌን በቆረጠው፣ እንዲህ መፈታቴ ላይቀር ለምን አልኩት፣ ለምን በቃ አፌን አበላሸው፣ ድካሜን ባላሳየሁት ኖሮ ይል ነበር። አላውቅም። ዮሴፍ ድካም ነበረው ማለት ነው። እንዲህ አይነት ድካም ነበረው። ለምን እግዚአብሔር ሲናገር መሀሉን አይናገርም። መነሻውን ይናገራል እግዚአብሔር፣ መድረሻውን ይናገራል። በመሀል ያለውን ነገር እግዚአብሔር ቢነግረን ማንኛችንም ከእግዚአብሔር ጋር ለመጓዝ አንፈልግም። ብዙ ሰዎች መሀሉን ስለማያውቁ ነው ብዙ ነገር ውስጥ የሚገቡ። ወደዚህ የሚመጡ ሰዎች፣ የመጣችሁ ሰዎች እዚህ አንዳንዶቻችሁ መጨረሻውን አይታችሁ ወይ ከዚህ የሄዱ ሰዎች አይታችሁ መጨረሻውን አይታችሁ እንጂ በመሀል በጣም ከባድ ዋጋ የከፈላችሁ ሰዎች ልትኖሩ ትችላላችሁ። አንዳንድ ሰዎች እንዲህ መሆኑን ባውቅ ኖሮ ይላል፣ አላረገውም ነበር ይላል። ግን የተነሱት ለምንድን ነው? መጨረሻው ያማረ እንደሆነ ስላዩ ነው። እግዚአብሔር የሚመራን እንደሱ ነው። በመካከል መዋረድን፣ በመካከል መሸጥን፣ በመካከል መከዳትን፣ በመካከል ያለ በደል በግፍ መታሰርን፣ ጉድጓድ መጣልን ብንሰማ ኖሮ ከእግዚአብሔር ጋር አንጓዝ። ስለዚህ እግዚአብሔር መጨረሻውን ይነግረናል። አገኘን ብለን ስንመጣ እንረገማለን። የምናልፍበት ነገር ሁሉ እግዚአብሔር እኛን የሚሰራበት። መሀሉ ቢነገረን ጎመን በጤና እንላለን። ግን እግዚአብሔር ጨካኝ አይደለም። በመካከሉ የእፎይታ ጊዜ ይሰጠው ነበር። አይገርምም? የእፎይታ grace period ነበረው። አንዳንድ አበዳሪዎች እንደሚያደርጉት ነበረው የእፎይታ ጊዜ። ጲጥፋራ ቤት ተሽጦ ገብቶ ከፍ ከፍ ብሎ በቤቱ ላይ ተሹሞ እፎይ የሚልበት ትንሽ የእፎይታ ጊዜ ነበረው። ይራራል እግዚአብሔር። ትንሽ ትንፋሽ ከሰበሰበ በኋላ ደግሞ ወደ እስር ቤት፣ ምክንያቱም በዛ በኩል ነው ወደ ህልሙ የሚሄደው። እዛም ደግሞ እየተደቆሰ ያለ በደሌ ብሎ እንዳያለቅስ ደግሞ እዛም እግዚአብሔር ከፍ አድርገውና የእፎይታ ጊዜ ሰጠው። እግዚአብሔር የእፎይታ ጊዜ ይሰጠናል። ስንታሽ፣ ስንራገፍ፣ እግዚአብሔር ሲመራን፣ ስንደቆስ በየመካከሉ ዝም አይደለም የሚለው። አቅማችንን የሚያውቅ አምላክ ጸጋ በመካከል አይደል? እፎይታ ትንሽ ተንፈስ የምንል ፈታ ዘና ብለን ትንፋሽ የምንሰበስብበት ይሰጠንና እዛው ደግሞ እንዳይመቸን በመንገዱ ወደዛው መሄድ ስላለብን እንደገና እግዚአብሔር ቸር ስለሆነ በመካከል ይራራል። እና ፍሬ የምናፈራው ቢያንስ ከዮሴፍ ሕይወት የተማርናቸው እነዚህ ነገሮች ሲኖሩ ነው። የትኞቹ? አንደኛ ኃጢአትን የምንሸሽ ሰዎች ስንሆን፣ ሁለተኛ በስጦታችን እግዚአብሔርን ስናከብር፣ ሶስተኛ ይቅር ባዮች ስንሆን፣ የኢጎ ችግር ሳይኖርብን ሰዎች መለወጣቸውን አይተን በእግዚአብሔር ቦታ አለመሆናችንን አይተን ክፉን ሁሉ እግዚአብሔር ለመልካም እንደሚለውጥ አይተን ይቅር ባዮች ስንሆን ፍሬያማ እንሆናለን። አራተኛ የእምነት ሰዎች ስንሆን፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት ምንም ልናደርግ አንችልም። የእምነት ሰዎች ስንሆን እነዚህ ላይ ደግሞ ተደምሮ እግዚአብሔር አብሮን ሲሆን ፍሬያማ እንሆናለን። አሜን ነው።